ዓለምን ሁሉ አትርፌ ነፍሴን ግን በከንቱ ባጎድል፣ ለጊዜያዊ ነገር ብዬ ራሴን ስገኝ ስደልል፣ አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ እምለምንህ እንድኖር ብቻ።
እንደምን ዋላችሁ? ሰላም ዋላችሁ ወይ? ይህ ከተልእኮ ለትውልድ ቤተ ክርስቲያን Mission for Nation ሜሪላንድ እየተላለፈ የሚገኘው ተከፍሏል የተሰኘው የቲቪ ፕሮግራም ነው። በዚህ ፕሮግራም ላይ ሰዎች የእግዚአብሔርን ቃል አውቀው በዛ ውስጥ የተከፈለውን ዋጋ አይተው ነፃ እንዲወጡ የምናስተላልፈውን መልእክት የምናቀርብበት ነው። ዛሬ የምናየው የመጽሐፍ ቅዱስ ክፍል በዮሐንስ ወንጌል ምዕራፍ 4 ከቁጥር 6 ጀምሮ ያለውን ክፍል ነው። እያነበብኩት በዛ ውስጥ ያለውን የእግዚአብሔርን ሀሳብ አሳያችኋለሁ። መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል። ኢየሱስም በመንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወትንም ውሃ ይሰጥሽ ነበር አላት ይላል። እየቀጠልን እናየዋለን። በዚህ ክፍል ላይ ኢየሱስ በሰማሪያ መንገድ ሄዶ በያዕቆብ ጉድጓድ አጠገብ እንደተቀመጠ ይናገራል። በዚህ በያዕቆብ ጉድጓድ አጠገብ ተቀምጦ እያለ አንዲት ሴት ውሃ ልትቀዳ መጣች። በቀን በቀትር ማንም ሰው በሌለበት ሰዓት ላይ ሴትየዋ ወደዛ የውሃ ጉድጓድ መጣችና ውሃ እየቀዳች እያለ ኢየሱስ ከእሷ ጋር ንግግሮችን ጀመረ። እንደዚህ አላት፣ ውሃ ጠጭኝ ብሎ ሲላት ምን አለችው? ውሃ ጠጭኝ ሲላት ሴትየዋ አንተ የይሁዳ ሰው ስትሆን እንዴት ሳምራዊት ሴት ከመሆን ከእኔ ውሃ ትለምናለህ? አለችው። Because እሷም ከእሱ ጋር more ማውራት ፈልጋለች። ስለዚህ ምንድነው የምትለው? አንተ የይሁዳ ሰው ነህ፣ ሳምራዊት ሴት ከመሆን ከእኔ እንዴት ውሃ ትጠይቀኛለህ? ሰው ጤነኛ ሰው ውሃ ጠጣኝ ለሚል ሰው ውሃ ቀድቶ ነው የሚሰጠው። ነገር ግን ሴትየዋ በውስጧ ብዙ ጥያቄ ያለባት ሴት ስለሆነች እንዴት የአይሁዳዊ ሰው የተናቀ ከሆነ ከሳምራዊ ዘር ውሃ ይጠይቃል የሚል question አደረገች ማለት ነው። ልክ ይህንን ጥያቄ ስትጠይቀው ይህንን ውሃ አጠጭኝ የሚልሽ ሰው ማን መሆኑን ብታውቂ አንቺ ትለምኝው ነበር፣ የህይወትንም ውሃ ይሰጥሽ ነበር አላት። አሁን ሴትየዋ እሱ የህይወት ውሃ የሚባል አለው፣ እሷ ደግሞ ውሃ ነው ያላት፣ normal ውሃ ነው ያላት። ይሄንን normal ውሃ ለሱ ለመስጠት ፈቃደኛ አይደለችም። በምን ምክንያት? እሱ እንደዚህ አይነት ዘር ነው፣ እኔ ደግሞ እንደዚህ አይነት ዘር ነኝ። ስለዚህ ለእንደዚህ አይነት ሰው፣ ለእንደዚህ አይነት ዘር ላለው ሰው ውሃ መስጠት የለብኝም ብላ ነው የምታምነው። የሚገርመው ነገር ግን ለእሷ ወደ ይዞ የመጣው ስጦታ አለ። ያንን ስጦታ ለመቀበል አላወቀችም። የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ እርሱ ደግሞ ላንቺ የህይወትን ውሃ ይሰጥሽ ነበር አላት። የብዙ ሰዎች ችግር ኢየሱስ ክርስቶስ ማን እንደሆነ አለማወቅ ላይ ነው ያለው። ኢየሱስን common አድርገው የሚያስቡ ሰዎች አሉ። አንዳንድ ሰዎች ኢየሱስ በጣም genius፣ በዘመኑ ላይ ከነበሩ አዋቂዎች አንዱ ነው ብለው ያስባሉ። አንዳንድ ሰዎች ደግሞ ኢየሱስ በጣም ሕዝብን አጭበርብሮ ያለፈ ሰው ነው ብለው ያስባሉ። አንዳንድ ሰዎች ይቺ ሴት እንዳለችው ተራ አይሁድ ነው ብለው ያስባሉ። ወች ኢየሱስ ማን እንደሆነ ማወቅ ለሰው ልጅ ትልቅ ለውጥን ያመጣል በህይወት ላይ ማለት ነው። አሁን ይቺ ሴት ስለ ኢየሱስ ያላት አመለካከት አንድ ተራ አይሁድ ነው የሚል ነው። ነገር ግን ያ የህይወትን ውሃ ስጭኝ የሚላት ሰው ለእሷ የእግዚአብሔር ስጦታ ነው። That's why የእግዚአብሔርን ስጦታና አላት ውሃ አጠጭኝ የሚልሽን ማን መሆኑን ብታውቂ። አያችሁ፣ የሴትየዋ ችግር አጠገቧ ሆኖ ውሃ ስጭኝ የሚላት ሰው ለእርሷ የእግዚአብሔር ስጦታ መሆኑን አለማወቋ ነው። እግዚአብሔር የሰጣት ሰው መሆኑን አለማወቋ ነው። እግዚአብሔር ካለችበት ጉድጓድና የህይወት ስርዓት ከገባችበት አዘቅት ውስጥ እንዲያወጣት እግዚአብሔር የሰጣት የህይወት ውሃ መሆኑን ምን አላለችም? አላወቀችም። ስለዚህ ከሱ ጋር ንግግር ቀጠለች። አንተ ለመሆኑ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። አሁን የእሷ ጥያቄ ምንድን ነው? ውሃ አለኝ የምትለው፣ የህይወት ውሃ አለኝ የምትለው፣ ይሄ የምትለው ውሃ ይሄንን ጉድጓድ ከሰጠን ከያዕቆብ ይበልጣል ወይ? አንተ እሰጣችኋለሁ የምትለው ውሃ ወይም እሰጥሻለሁ አለኝ ያልከው ውሃ ያዕቆብ ከሰጠን ውሃ ይበልጣል ወይ? ወች አለችው ስታወራው ማለት ነው። የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የህይወትንም ውሃ ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የህይወትን ውሃ ከየት ታገኛለህ? አለችው። የመጀመሪያው ሀሳቧ እኔ መቅጃ አለኝ ውሃም አለኝ ማለት እሱን ያሰበችው ልክ ከሷ የሆነ ነገር እንደሚፈልግ እንደ needy ውሃ የተጠማ የተቸገረ ሰው አድርጋ ነው የቆጠረችው። እኔ ግን ውሃ አለኝ መቅጃም አለኝ ሁሉንም ነገር ያሟላው ሰው ነኝ፣ የህይወትን ውሃ ከየት አምጥተህ ትሰጠኛለህ አለችው ማለት ነው። እሱ ደግሞ እንደዚህ አላት፣ መቅጃ የለም ጉድጓዱም ጥልቅ ነው፣ እንግዲህ የህይወትን ውሃ ከወዴት ታገኛለህ? በእውነት አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። ሰዎች ኢየሱስ ክርስቶስ ወደ እነሱ ህይወት ነፃ ሊያወጣቸው ሲመጣ የሚያስቡት እሱ አሁን ካለሁበት ሁኔታ ሊያወጣኝ ይችላልን? እንዴት አድርጎ ይላሉ። እንዴት አድርጎ ሊያወጣኝ ይችላል? ለምን እሱ በሚያወራበት context እኔም እንደዚህ አይነት ነገር አለኝ ብለው ያስባሉ አሁን ባለው ሁኔታ። ስለዚህ የእሱ እርዳታ አያስፈልገኝም ይላሉ። አያስፈልገኝም ይላሉ። አንድ ጊዜ ከአንድ ወንድም ጋር እያወራን እያለ ይኸውልህ ሰው በክርስቶስ ኢየሱስ ካልዳነ በስተቀር የእግዚአብሔርን መንግስት ማግኘት አይችልም። ያ ብቻ ሳይሆን ኢየሱስ ክርስቶስ ማን እንደሆነ ለአንተ የተሰጠ ስጦታ መሆኑን ካላረጋገጥክ በስተቀር ወደ እግዚአብሔር መንግስት መሄድ አትችልም ብዬ ነገርኩት። ጎረቤቴ ነበርና ማለት ነው። ልጁ በጣም የተማረ እውቀት ያለው የኮሌጅ የዩኒቨርሲቲ አስተማሪ ነው። እንደዚህ አለኝ፣ አብይ አለኝ፣ አትልፊ፣ ኢየሱስ ለእኔ አያስፈልገኝም፣ እንዲያውም መንፈሳዊ ነገር ይሰለቸኛል ይሰለቸኛል፣ በደንብ ደስ አይለኝም፣ አሁን የምኖረው ኑሮ በጣም ተስማምቶኛል አለ። Watch፣ እኔ የማነጋግረው ልጅ ቀንና ሌሊት የማይለይ ነው። ሌሊቱን ሲጨፍር፣ ሲጨነቅ፣ ሲዞር አድሮ አይኑ አባብጦ ነው ትምህርት ቤት ሄዶ ኮሌጅ የሚያስተምረው። ከዚህ ህይወት ማን ያወጣኛል ይላል በልቡ። ነገር ግን ነፃ አውጪ ወደ እሱ መጥቶ እኔ ነፃ ላወጣ እፈልጋለሁ ሲለው አታስፈልገኝም ይለዋል። የዚች ሴትዮ ሀሳብ እንደዛ ሰው ሀሳብ ተመሳሳይ ነው። እንደዚህ አለችው፣ የአንተ እንዲያውም እኔን ከዚህ ስርዓት ለማውጣት አቅም የለህም። እንዲያውም እኔ እጅ ላይ ያሉት መሳሪያዎች ውሃን ለማግኘት ብቁ ናቸው። አንተ ጉድጓድ የለህም፣ መቅጃ የለህም፣ ጉድጓዱ ደግሞ ጥልቅ ነው። አንተ ደግሞ ከይሁዳ አገር የመጣ ስለሆነ ስለዚህ ውሃ ባህሪ አታውቅም እያለች ስላላት ነገር ታወራለች ማለት ነው። ሰዎች በውስጣቸው ብዙ ጉድለትን ተሸክመው ሙሉ እንደሆኑ እንዲያስቡ ሰይጣን ይሸውዳቸዋል። I'm good እንዲሉ ያደርጋቸዋል። ነገር ግን ብዙ የታመቁ ችግሮች አሉባት ይቺ ሴት። እዩት ኢየሱስ እንዴት ወደ ራሱ ለማስጠጋት በፍቅር እንደቀረባት።
የሕይወትን ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። ይህ የሚያሳየው ሴትየዋ የአባቶች እምነት እንዳላት ነው። እምነት አላት። ያዕቆብ የሚባል አባቶች አብርሃም፣ ይስሐቅ፣ ያዕቆብ የሚባል የምትመካባቸው ጉድጓድ ውሃ የሰጧት። የሚገርመው ነገር ግን ከያዕቆብ ጉድጓድ መጠጣቷ ከተለያዩ ባህሪ አላዳናትም። Religion ነው የሆነባት፣ ሃይማኖት ነው የሆነባት። ያዕቆብ የሚባል ጉድጓድ አላት። ከዛ ጉድጓድ ውሃ ትጠጣለች። ነፍሷ ግን አልረካም። ሁል ጊዜ ውሃ ለመቅዳት ወደዚያ ቦታ ትመላለሳለች። የሚገርመው ነገር ሴትየዋ ወደ ውሃው ቦታ እንኳን የምትመጣው የአካባቢው ሰዎች ውሃ ቀድተው ከጨረሱ ቀትር ላይ ነው የምትመጣው። ለምን? ሰዎች ስለ እሷ ያላቸው አመለካከት እቺ እርኩስ ሴት ናት፣ መጥፎ ሴት ናት፣ ባህሪያችንን ታበላሻለች፣ ወንዶቻችንን መጥፎ ባህሪ ታስለምዳለች የሚሏት ከህዝብ ተገልላ የምትኖር በብዙ ባህሪ የተጠቃች ሴት ናት። ግን ኢየሱስ ስጦታ ሆኖ ወደ እሷ ሲመጣ እየገፋችው ነው። No፣ አንተ አታስፈልገኝም እያለችው ነው። የሚገርማችሁ ነገር ሃይማኖትም አላት የምትመካበት የአባቶች ስርዓት። ከያዕቆብ ጉድጓድ ውሃ ትጠጣለች። ከያዕቆብ ጉድጓድ ውሃ መጠጣቷ ግን ከዝሙት አዳሪነት ነፃ አላወጣትም። ከያዕቆብ ጉድጓድ ውሃ መጠጣቷ ግን ካለችበት ሸክም አርነት አላወጣትም። ወንድሞቼ፣ እህቶቼ፣ ይህንን ነገር የምትመለከቱ ሰዎች እስኪ አንድ ጊዜ እናስተውል። አሁን የያዝነው አመለካከት ወይም እምነት ወይም የአባቶች ስርዓት በእርግጥ ከኛ አሁን ካለንበት ችግር ነፃ አውጥቶናል ወይ? ከዘፋኝነት፣ ከአመፅ፣ ከሴሰኝነት፣ ከአስማተኝነት፣ ጠንቋይ ቤት ከመሄድ ነፃ አውጥቶናል ወይ? ለምንድን ነው እነዚህን ነገሮች የምንፈላልገው ብላችሁ ብትጠይቁ በነፍሳችን ውስጥ ክፍተት ስላለ ያንን ክፍተት ይሞላልናል ብለን ስለምናስብ ነው። ያንን ባዶነት ይሞላልናል ብለን ስለምናስብ ነው። ስለዚህ አለን እኮ እኛ ኢትዮጵያውያን፣ እግዚአብሔር ይመስገን፣ ከጥንት ጀምሮ በእግዚአብሔር ፍርሃት በሃይማኖት ስርዓት ያደግን ሰዎች ነን። ይሁን እንጂ ያ የሃይማኖት ስርዓታችን ምን ያህል ከእግዚአብሔር ጋር connection እንድንፈጥር አድርጎናል? የያዕቆብ የልጅ ልጅ መሆናችን፣ የአብርሃም የልጅ ልጅ መሆናችን፣ በአባቶች መመካታችን ምን ያህል ከእግዚአብሔር ጋር connection እንድናገኝ አድርጎናል። መልካም ነው ከያዕቆብ ጉድጓድ መጠጣት። ከያዕቆብ ጉድጓድ እየጠጡ ግን ከህይወት እስራት ነፃ አለመውጣት አደገኛ ነው። ለዚህ ነው ሴትየዋ በያዕቆብ ጉድጓድ ትመካለች፣ በሃይማኖቷ ትመካለች። ነገር ግን እስከ ዛሬ ድረስ ዝሙት አዳሪ ነች። እስከ ዛሬ ድረስ ትዳሯ የተሳካ አይደለም። አንዱን ትፈታለች፣ አንዱን ታገባለች፣ አንዱን ትፈታለች፣ አንዱን ታገባለች። ያ ብቻ ሳይሆን በአንዱ ላይ በሌላ ባል ላይ ሌላ ባል ትደራርባለች። ያ ክፍተቷ ስላልሞላ አሁንም ሌላ ባል ታፈላልጋለች። እስካሁን የመጡት ባሎች ጉድጓዷን ስላልሞሉት ማለት ነው። የውስጥ ክፍተቷን ስላልሞሉት ማለት ነው። She proud በአብርሃም በያዕቆብ ጉድጓድ ትመካለች። የያዕቆብ ጉድጓድ ግን እስከዚህ ቀን ድረስ ነፃ አላወጣትም። ኢየሱስ ከእሷ ጋር ማውራት ቀጥሏል። እንደዚህ አለ፣ ነገረችው ስለ ያዕቆብ፣ ስለ እምነቷ፣ ስላላት ስላለው ስርዓት ሁሉ ማስረዳት ጀመረች። ስማ አለችው፣ ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። እኔ ከምጠጣው ጉድጓድ ልንገርህ፣ the same ያዕቆብ ከጠጣበት፣ አባቴ ያዕቆብ ከጠጣበት፣ ከብቶቹ፣ ላሞቹ የእሱ የሆኑት ሁሉ ከዚህ ጠጥተዋል። ስለዚህ የሚያስመካ ጉድጓድ አለኝ አለችው። አንተ ግን ምንም የለህም፣ መንገደኛ ነህ፣ ገና ውሃ ጠጣኝ እያልክ ነው አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘለዓለም አይጠማም አላት። Watch፣ አሁን ልዩነቱ የያዕቆብ ስጦታ ትጠጣዋለህ፣ ትጠማለህ። ተመልሰህ እንደገና ውሃ ሲያልቅብህ ጉድጓዱ ላይ መጥተህ ትቀዳለህ፣ እንደገና ትጠጣለህ፣ እንደገና ትጠማለህ። ስርዓቱ እየጠጣ የምትጠማበት፣ እየጠጣ የምትጠማበት ነው። ኢየሱስ ግን እንደዚህ አለ፣ እኔ ከምሰጠው ውሃ የሚጠጣ አለ ለዘለዓለም አይጠማም። ልዩነቱ እሱ የሚሰጠው ውሃ አንድ ጊዜ ከጠጣህ በኋላ satisfy የሚያደርግህ፣ የሚያረካህና ድጋሚ የማትጠማበት። መጠማት ማለት lack፣ እጥረት፣ የውሃ እጥረት፣ በውስጥ ውስጥ የሆነ ነገር ሲያጥረ ነው ውሃ ጠማኝ የምትለው። ከክርስቶስ ኢየሱስ ጋር ስትገናኝ እሱ የሚሰጠው የህይወት ውሃ የሚያረካው የውስጥ ማንነትህን satisfy ያደርገዋል፣ ይሞላዋል። አሁን ኢየሱስ ክርስቶስ ብቻ የሚሞላው በሰው ውስጥ ክፍተት አለ፣ ክፍተት አለ። That's why ሰዎች እንደዚህ ይላሉ። ገና እያደጉ እያደጉ እያለ፣ ወጣቶች እያሉ እንደዚህ ብለው ያስባሉ። እኔ ትምህርቴን በእንደዚህ አይነት ደረጃ ሞልቼ ብጨርስ successful ሰው እሆናለሁ፣ የተሳካለት ሰው እሆናለሁ ይሉና ትምህርት ቤት ላይ በጣም ጎበዝ ሆነው እያጠኑ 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 success ላይ ይደርሳሉ። ባሉት ነጥብ ዩኒቨርሲቲ ይገባሉ። ልክ ዩኒቨርሲቲ ገብተው እዛ እያጠኑ የሆነ ነገር እያደረጉ አሁንም በዚህም በታላቅ ውጤት ብመደብ በአገሬ ላይ ትልቅ success ያለኝ ሰው ሆናለሁ ይላሉ። በደንብ ያጠናሉ፣ ይጎብዛሉ። እያጠኑ እያለ ያንን ነገር ያገኛሉ። ልክ ያንን ነገር ሲያገኙ የሚፈልጉትን ሰው ዶክተር መሆን ፈልገው ሊሆን ይችላል፣ ኢንጂነር መሆን ፈልገው ሊሆን ይችላል። የፈለጉትን ነገር ይሆናሉ። ነገር ግን መጀመሪያ ላይ ያንን ነገር ባገኝ ሙሉ ሆናለሁ ብለው ነበር ያን ነገር ለመሞላት የሄዱት። ልክ ያንን ሲያገኙ አሁንም ሙሉ አልሆኑ፣ ሙላት አልተሰማቸውም። ኦ በቃ ሚስት ስላላገባው ነው፣ ሚስት ሳገባ ሙሉ እሆናለሁ ብለው ያስባሉ። Immediately የአካባቢውን ሰው ጓደኞቻቸውን ምናምን በቃ አስደናቂ ሰርግ ደግሰው ሚስት ያገባሉ። ከዛ በኋላ ከሚስታቸው ጋር አብረው እየኖሩ እያለ አሁንም ያ ክፍተት አለ፣ ክፍተቱ አለ። ስለዚህ okay ልጅ ስላልወለድኩ ይሆናል ይሉና ከሚስት ሀሳብ ይወጡና ልጅ ስለመውለድ ያስባሉ። ልጅ ይወልዳሉ። ልጅም ከወለዱ በኋላ አሁንም ያ ክፍተት አለ። ሁል ጊዜ እንዳልተሳካለት ሰው ነው የሚያስቡት። ስለዚህ እኔ ይህን ቤት አፍርሼ ወይም ከተከራየሁበት ቤት ወጥቼ ቤት ስገዛ ነው ሙሉ የምሆነው ይላሉ። ስለዚህ ቤቱን በሚገርም ፈርኒቸር ይሞሉታል። አሁንም ያ ክፍተት አለ። ቤቱን አፍርሰው ሌላ G plus ምናምን ቤት ይሰራሉ። አሁንም ያ ክፍተት አለ። እንዲያውም ወደ ተለያየ ከፍታ እየወጡ በመጡ ቁጥር ጥማታቸው እየጨመረ ይመጣል። Satisfy ያለመሆን ነገራቸው እየጨመረ ይመጣል። ስለዚህ ምን ስለሆንኩ ነው ይላሉ። ዶክተርም ሆንኩኝ፣ ኢንጂነርም ሆንኩኝ፣ ሚስትም አገባው፣ ልጅም ወለድኩ፣ ቤትም ሰራው፣ እስካሁን ድረስ በክፍተት እኖራለሁ ይላሉ። እንደዚህ አይነቱ ክፍተት በማንኛውም ሰው ላይ አለ። ደረጃውና ሁኔታው ይለያያል እንጂ ማለት ነው። ኢየሱስ ክርስቶስ ወደ አንተ ህይወት ሲመጣ የሚሆነው አንድ ነገር ነው። ውስጥህ ይሞላል። ከዛ በኋላ ነገሮች እንኳን ቢያስፈልጉ ስለሚያስፈልጉ ነው እንጂ ውስጥ ያለውን ክፍተት ለመሙላት አትፈልጋቸው። ለዚህ ነው እናንተ ደካሞች አለ፣ ሸክማችሁ የከበደ ወደ እኔ ኑ፣ እኔም አለ አሳርፋችኋለሁ። እረፍቱ ያለው inside ነው፣ ውስጥ ነው። እፎይ ትላላችሁ። እግዚአብሔር ከኔ ጋር ነው። እሱ አማኑኤል ነው። በምንም ነገር አትፈሩም። ሙላቱ ይመጣል። ልክ ኢየሱስ ክርስቶስን እንደ ግል አዳኝ ስትቀበሉ እናንተ ውስጥ የነበረውን ክፍተት ምን ያደርገዋል? ይሞላዋል። Watch ሴትዮዋ እንዴት እንደሆነች ማለት ነው። ይሄንን ነው ያላት። እኔ ከምሰጠው ውሃ የሚጠጣ ለዘለዓለም ምን አይልም፣ አይጠማም። በቃ በእረፍት ውስጥ ነው የሚሆነው። ቁሳቁስ በመሰብሰብ እረፍት አለ አይልም። በክርስቶስ በማመን ውስጡ ምን ይላል? ያርፋል። እረፍትን ከየት አገኛለሁ አይልም። መጽሐፋችን ሲናገር ምን ይላል? የሚሰማኝ ግን በእርጋታ ይቀመጣል ይላል፣ ከመከራም ስጋት ያርፋል። አያችሁ፣ በእርጋታ መቀመጥ፣ ማረፍ፣ እፎይ ማለት ከጭንቀት፣ ከፍርሃት። የአንዳንዱ ሰው ችግር እኮ ከመጨነቁ የተነሳ ወደ እብደት፣ ወዳልሆነ ባህሪ፣ ወዳልሆነ ችግር ይወስደዋል እኮ፣ ይመራዋል። ለምንድን ነው ሲባል በእግዚአብሔር ምን ስላላለ፣ ስላላረፈ። እኔም ከምሰጠው ውሃ የሚጠጣ ግን ለዘለዓለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የሕይወት ምንጭ ይሆናል እንጂ አላት። እኔ የምሰጠው ውሃ ምን አይነት ባህሪ ያለው አለ? ለዘላለም ሕይወት የሚፈልቅ የሕይወት ምንጭ ይሆናል እንጂ። አያችሁ፣ ምንጩ ልብ ውስጥ ምን ይላል ማለት ነው? ይፈልቃል። ለመቼ? ለአንድ ጊዜ ብቻ አይደለም፣ ለዘላለም ምንጩ በልብ ውስጥ ነው። የህይወት ምንጭ በልብ ውስጥ ይተከላል። የህይወት ምንጭ ልብ ውስጥ ነው ብርሃኑ የሚበራው። ልብ ውስጥ ነው ኃይሉ የሚመጣው። ልብ ውስጥ ነው ደህንነቱ የሚመጣው፣ ሰላሙ የሚመጣው። ልብ ውስጥ ነው ምንጩ የሚፈልቀው። ያዕቆብ ጉድጓድ ውስጥ ወይም ውጭ አይደለም የሚፈለገው። ኢየሱስ የሚሰጠው ውሃ የሚፈልቀው እዚህ ልብ ውስጥ ነው። ልክ ልብ ውስጥ ሲፈልቅ ሰላም ይፈልቃል፣ ደስታ ይፈልቃል፣ እረፍት ይፈልቃል፣ ሐሴት ይፈልቃል። ያለ ምክንያት ደስ ይልሃል በእግዚአብሔር ብቻ። ሐዋርያው ጳውሎስ በፊልጵስዩስ መጽሐፍ ላይ እንደተናገረው በእግዚአብሔር ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በቃ ደስ በምን? በእግዚአብሔር፣ በቁሳቁስ፣ በሁኔታ፣ በሚስት፣ ኢንጂነር፣ ዶክተር በመሆን አይደለም። ልክ በክርስቶስ ስታምን በውስጥ የሚፈልቅ ደስታ አለ። ኢየሱስ እንደዚህ አለ፣ የእግዚአብሔር መንግስት አለ መብልና መጠጥ አይደለችም፣ በመንፈስ ቅዱስ የምትገኝ ሐሴት ናት፣ ደስታ ናት፣ እርካታ ናት፣ የህይወት ምንጭ ናት። That's why ኢየሱስ ሰዎችን በልባችሁ ውስጥ የሚፈልቅ የህይወት ውሃ ወንዝ ይመጣል አለ። ሰላም የሚፈስ ወንዝ፣ ለሌላው የሚተርፍ መረጋጋትን ይሰጣል፣ ከመቅበዝበዝ ነፃ ያወጣል። የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ አለችው፣ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ሴትዮዋ አሁን ሀሳቧን ቀየረች። Okay፣ ሁለተኛ ወደዚህ ጉድጓድ እንዳልመጣ ደግሞ ደግሜ ደግሜ እንዳይጠማኝ የህይወትን ውሃ ስጠኝ አለችው። አሁን ወደ ተሻለ መንገድ መጣች፣ ወደ ተሻለ deal መጣች፣ ወደ ተሻለ ስርዓት እየመጣች ነው። በቃ ስጠኝ፣ because እኔ ወደዚህ ወደ ያዕቆብ ጉድጓድ እየመጣሁ ደክሞኛል፣ ለውጥ የለም። እውነት ነው እንዳልከው ውሃ ልቀዳ እመጣለሁ፣ መልሼ እጠማለሁ። ስለዚህ ተመልሼ ወደዚህ ጉድጓድ እንዳልመጣ እንዳልጠማ please የህይወትን ውሃ ስጠኝ አለችው። ነገር ግን ይህንን ሀሳብ ስትለው ሴትዮዋ በእርግጥ አምናበት አይደለም። Still now ስለ ኢየሱስ ያላት አመለካከት አንድ ተራ አይሁዳዊ እንደሆነ ነው። አንድ ተራ አይሁዳዊ እንደሆነ ነው። ስለዚህ ኢየሱስ ያን አመለካከቷን እርሱ ለእሷ የተሰጠ የእግዚአብሔር ስጦታ መሆኑን እንድታውቅ የሚቀጥለውን ነገር አደረገ። ኢየሱስም ሂጂና ባልሽን ጠርተሽ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። በጣም የሚገርም ነው። ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁንም ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። በጣም የሚገርመው ነገር ኢየሱስና ይቺ ሴት ሲያወሩ still now ለኢየሱስ እውነተኛውን ልቧን ደብቃ ነው የምታወራው። እውነተኛውን life ዋን ደብቃ ነው የምታወራው። ለምን? Common ተራ አይሁዳዊ መስሏት ባል እያፈላለገች ነው። ስድስተኛ፣ maybe ስድስተኛ ሰው ሊሆን ይችላል በሚል mind ነው የምታወራው። ስለዚህ ባልሽን ጠርተሽ ነይ ሲላት እኔ ባል የለኝም አለችው። ኦ፣ ለዚች ሴት እውነተኛው ማንነቴን ለመግለጥ ትንቢት መናገር አለብኝ፣ በእሷ ልብ ውስጥ የሰወረችውን ሀሳብ ማውጣት አለብኝ አለና፣ አዎ እውነት ተናግረሻል፣ ባል የለኝም በማለትሽ እውነት ተናገርሽ። የሚገርመው ነገር አምስት ባሎች ነበሩሽና። አያችሁ፣ ሴትየዋ የመጀመሪያው ባል ክፍተቷን አልሞላም፣ ተወችው። ሁለተኛ ባል አገባች፣ ክፍተቷን አልሞላም፣ ተወችው። ሶስተኛ፣ አራተኛ ምንም አልተስማሟትም፣ ተወቻቸው። ለምን? ልቧ ውስጥ የገባ የሴሰኝነት spirit አለ። አታውቀውም እንዴት ከነሱ depart እንደምታደርግ። ዝም ብላ ባል የመሰብሰብ ሱስ ነው ያለባት። አሁንም ከአንቺ ጋር የሆነ ሰው አለ አላት። ያ ሰው ባልሽ አይደለም፣ ባል የለኝም ብለሽ በእውነት ትክክለኛ ነገር ተናግረሻል አላት። ሴቲቱም ደነገጠች። Immediately እንደዚህ አለችው፣ ጌታ ሆይ። Watch፣ ምን አለችው? ቅድም አንተ ተራ አይሁዳዊ ስትል የነበረችው ሴት አሁን ምን አለችው? ጌታ ሆይ።
ነው፣ መቅጃም የለህም እያለች ስትለው የነበረችው ሴት ጌታ ሆይ አንተ ነብይ እንደሆንክ አያለው፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ለሰው የሚሰገደው በኢየሩሳሌም ነው ትላላችሁ እያለች ታሪክ ቀጠለች። ልክ እንደዚህ ስትለው ነብይ እንደሆንክ አያለው አለችው። ከነብይ ጋር ደግሞ የሚወራው የሃይማኖት ወሬ ነው። ስለዚህ እኛ በኢየሩሳሌም ሰገድን፣ እናንተ በእንደዚህ ሰገዳችሁ እያለች የተለያየ የሃይማኖት ወሬዎችን አወራች ማለት ነው። ኢየሱስ እንደዚህ አላት፣ በኢየሩሳሌምም በይሁዳም በየትኛውም ስፍራ ለእግዚአብሔር መስገድ አያስፈልግም። አብ በእውነትና በመንፈስ የሚያመልኩትን ይሻል አላት። አብ በእውነትና በመንፈስ የሚያመልኩትን ይሻል ሲላት፣ okay፣ የአብ ፍላጎት ሰዎች በእውነትና በመንፈስ ምን እንዲሉት ነው? እንዲያመልኩት ነው። እንደዛ ከሆነ ስለዚህ ነገር ጉዳይ አንድ ክርስቶስ የሚባል ይመጣል፣ እሱ ሲመጣ ሁሉን ያስተምረናል አለችው። ለካ ሁሉን የሚያስተምረው ክርስቶስ ነበር ከእሷ ጋር የሚያወራው። Immediately ኢየሱስ እንደዚህ አላት፣ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይናገራል አለችው። ኢየሱስም የሚናገርሽ እርሱ እኔ ነኝ አላት። አያችሁ፣ ልክ ኢየሱስ ማን እንደሆነ ስታውቅ immediately ጉዴን የነገረኝን ኑና እዩ እያለች ወደ ከተማ ሄደች። ያ የተጠማችበትን እንስራ፣ ድጋሚ ልትጠጣበትን የነበረውን እንስራ ጥላ ወደ ከተማ ሄደች። ለምን? የህይወት ውሃ ምንጭ ሆዷ ውስጥ ፈለቀ። ደስታ ሆዷ ውስጥ ፈለቀ። እርካታ ሆዷ ውስጥ ፈለቀ። መረጋጋት ሆዷ ውስጥ ፈለቀ። ወደ ከተማ ሄዳ ወንጌልን ሰበከች። ጉዴን የነገረኝን ኑና እዩ፣ ሰላም የሰጠኝን ኑና እዩ፣ ከመቅበዝበዝ ያዳነኝን ኑና እዩ እያለች ሰዎችን መሰብሰብ ጀመረች። ወንድሞቼ፣ እህቶቼ፣ በብዙ ልዩ ልዩ እስራት ውስጥ ያላችሁ አላችሁ። ዛሬ ኢየሱስ ካላችሁበት እስራት ሊፈታችሁ ይፈልጋል። ከተያዛችሁበት ነገር ነፃ ሊያወጣችሁ ይፈልጋል። ከመቅበዝበዝ አውጥቶ ሙሉ ደስታ ሊሰጣችሁ ይፈልጋል። ህይወት ማለት ነፃነት ነው። ህይወት ማለት ምግብ አይደለም፣ መጠጥ አይደለም፣ ልብስ አይደለም፣ መጠለያ አይደለም። ህይወት ማለት በልብ ውስጥ ያለ freedom ነው። ኢየሱስ ደግሞ ወደዚህ ዓለም የመጣው የሆነ ሃይማኖት መሪ ሊሆን ሳይሆን የሰው ልጆችን ከእስራት ነፃ ሊያወጣ ነው። ስለዚህ እህቶቼ please ከእስራት በክርስቶስ በማመን እሱን በማወቅ ነፃ ውጡ። ወንድሞቼ ካላችሁበት የህይወት ስርዓት please አምልጡ። ከፍርድ አምልጡ፣ ከሞት አምልጡ፣ ከዘላለም ስቃይ አምልጡ። ያ ብቻ አይደለም፣ አሁን ካላችሁበት ስቃይ አምልጡ። ኢየሱስ ሊያድናችሁ ወደ እናንተ መጥቷል። ሃይማኖት ምንም ጥቅም የለውም። የፈለገ አይነት የሃይማኖት ቡድን ብትጠሩ እሱ ሰው የፈጠረው ፖለቲካ ነው። ክርስቶስ ግን እጁን ዘርግቶ እንደዚህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ አሳርፋችኋለሁ፣ እፎይ አደርጋችኋለሁ፣ አኖራችኋለሁ። እኔ ህይወት ነኝ፣ እኔ እውነት ነኝ፣ እኔ መንገድ ነኝ። በእኔ በቀር ወደ ሰማይ ወደ አብ መግባት አትችሉም። ስለዚህ እጆቼን ዘርግቼ እነሆኝ እላለሁ፣ ወደ እኔ ኑ ይላችኋል ጌታ ኢየሱስ ክርስቶስ። ዛሬ በዚህ መልእክት ውስጥ አንድ ቁም ነገር እንዳገኛችሁ አምናለሁ። ለምን ብላችሁ ብትጠይቁኝ እግዚአብሔር በዚህ ወንጌል ብዙዎቻችንን ነፃ አውጥቶናል። ብዙዎቻችንን ከእስራት ፈቶናል። ብዙዎቻችንን ከጥፋት ጉድጓድ ነፃ አውጥቶናል። ብዙ ሰዎች ስንሄድበት ስንገሰግስበት ከነበረው የጥፋት ሰረገላ አውጥቶን ኢየሱስ በቀኙ አስቀምጦናል። ስለዚህ የክርስቶስ ኢየሱስ ነገር የሃይማኖት የ religion ነገር ሳይሆን የህይወት ጉዳይ ነው። ለእያንዳንዳችሁ ጥሪን ያቀርብላችኋል። ስለዚህ ዛሬ ያስተላለፍኩት የወንጌል መልእክት ከገባችሁና እውነት ነው ኢየሱስ ክርስቶስ የህይወትን ውሃ ሊሰጠኝ ነው የመጣው የምትሉና እረፍት የምትፈልጉ በበሽታ፣ በጭንቀት፣ በችግር ውስጥ ያላችሁ ሰዎች ከዚህ ችግር ኢየሱስ ሊያወጣችሁ ይችላል። ስለዚህ ከኔ ጋር አብረን እንጸልያለን ማለት ነው። ስንጸልይ የሚሆነው ነገር መልካም ነው። ስማችሁ በህይወት መዝገብ ላይ ይጻፋል። አብረን እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ከዚህ ሰዓት ጀምሮ አንተን እንደ ግል አዳኝ አድርገን እንቀበላለን። በክርስቶስ ኢየሱስ የተሰጠንን መንገድ፣ እውነት፣ ህይወት በእርሱ በኩል ተቀብለናል።
ስለተቀበልከን እናመሰግንሃለን። ስማችንን በሕይወት መዝገብ ላይ ጻፈው። በኢየሱስ ስም አሜን። በእኛን አስተያየት መስጠት የምትፈልጉ ሰዎች ኢሜይላችን እዚህ ላይ እንደምታዩት አለላችሁ። በፌስቡክ፣ በዩቲዩብ ልታገኙን ትችላላችሁ። አዲስ አበባ ባለው ስልክ ቁጥራችንም መልእክትና መካፈል የምትፈልጉ ከሆነ በዛ ልታገኙን ትችላላችሁ። መልካም ሳምንት ይሁንላችሁ።
እግዚአብሔር ሆይ እምለምንህ እንድኖር ብቻ ነው በፊትህ።